ትንቢተ ሕዝቅኤል ምዕራፍ 42። በውጭም አደባባይ በሰሜኑ መንገድ አወጣኝ። በልዩም ስፍራ አንጻርና በሰሜን በኩል ባለው ግቢ ፊት ለፊት ወዳለው ዕቃ ቤት አገባኝ። 100 ክንድ በሆነው ርዝመት ፊት በሰሜን በኩል መዝጊያ ነበረ፣ ወርዱም 50 ክንድ ነበረ። በውስጠኛውም አደባባይ በ20ኛው ክንድ አንጻር በውጭውም አደባባይ በወሉ አንጻር በሦስት ደርብ በትይዩ የተሠራ መተላለፊያ ነበረ። በዕቃ ቤቶቹም ፊት በስተ ውስጥ ወርዱ 10 ክንድ ርዝመቱም 100 ክንድ የሆነ መንገድ ነበረ። መዝጊያዎቻቸውም ወደ ሰሜን ይመለከቱ ነበር። መተላለፊያውም አሳጥሮአቸዋልና ላይኞቹ ዕቃ ቤቶች ከመካከለኞቹ ከታችኞቹ ይልቅ አጫጭር ነበሩ። በሦስቱም ደርብ ተሠርተው ነበርና በአደባባዩም እንዳሉት አዕማድ አዕማድ አልነበሩላቸውምና ስለዚህ ላይኞቹ ከመካከለኞቹና ከታችኞቹ ይልቅ ጠባብ ነበሩ። በውጭ በዕቃ ቤቶች አጠገብ ያለው ወደ ውጭው አደባባይ የሚመለከተው ቅጥር በዕቃ ቤቶች ትይዩ የሆነ ርዝመቱም 50 ክንድ ነበረ። በመቅደሱ ፊት የነበሩት ዕቃ ቤቶች ርዝመታቸው 100 ክንድ ሲሆን በውጭው አደባባይ በኩል የነበሩት ዕቃ ቤቶች ርዝመታቸው 50 ክንድ ነበረ። ከዚህም ዕቃ ቤቶች በታች በስተ ምሥራቅ በኩል ሰው ከውጭው አደባባይ የሚገባበት መግቢያ ነበረ። ይህም በቅጥሩ ራስ አጠገብ ነበረ። በደቡብም በኩል በልዩ ስፍራና በግቢው አንጻር ዕቃ ቤቶች ነበሩ። በስተፊታቸውም የነበረ መንገድ በሰሜን በኩል እንደ ነበረው እንደ ዕቃ ቤቶቹም መንገድ ምስያ ነበረ። ርዝመታቸውም፣ ወርዳቸውም፣ መውጫቸውም፣ ሥርዓታቸውም፣ መዝጊያዎቻቸውም በዚያ ልክ ነበረ። በደቡብም በኩል ካሉት ዕቃ ቤቶች በታች በምሥራቅ በኩል በቅጥሩ ራስ አጠገብ መግቢያ ነበረ። እንዲህም አለኝ፣ በልዩ ስፍራ አንጻር በሰሜንና በደቡብ በኩል ያሉ ዕቃ ቤቶች እነርሱ ወደ እግዚአብሔር የሚቀርቡ ካህናት ከሁሉ ይልቅ የተቀደሰውን ምግብ የሚበሉባቸው ቤቶች ናቸው። ስፍራው ቅዱስ ነውና በዚያ የተቀደሰውን ነገር የእህሉን ቁርባን የኃጢአቱንና የበደሉን መሥዋዕት ያኖራሉ። ካህናቱም በገቡ ጊዜ ከመቅደሱ በውጭው አደባባይ አይወጡም። የሚያገለግሉበትም ልብሳቸውን ግን ቅዱስ ነውና በዚያ ያኖሩታል። ሌላም ልብስ ለብሰው ወደ ሕዝብ ይወጣሉ። ውስጠኛውንም ቤት ለክቶ በፈጸመ ጊዜ ወደ ምሥራቅ በሚመለከት በር መንገድ አወጣኝ። እርሱንም በዚያው ለካው። የምሥራቁንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም፣ የሰሜኑንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም፣ የደቡቡንም መንገድ በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም፣ የምዕራቡንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። በአራቱ ወገን ለካው። የተቀደሰውንና ያልተቀደሰውን ይለይ ዘንድ ርዝመቱ 500 ክንድ ወርዱም 500 ክንድ የሆነ ቅጥር በዙሪያው ነበረ።